አንድ ሙስሊም ሶላት ካልሰገደ ከፍሯል የሚባለው በህይወቱ አንዴም ካልሰገደ ነው ወይስ እንዴት ነው? ቢያብራሩልኝ የሚል ጥያቄ ነው። ሶላት ከላኢላሃ ኢለላህ ሙሐመዱን ረሱሉላህ ቀጥሎ ትልቅ የሚባለው የዲነል እስላም ማዕዘንና መሰረት ነው። ሶላትን ችላ ያለ የዲኑ መድከም ምልክት ነው። የሶላትን ግዴታነት ከማመኑ ጋር አንዳንዴ የሚሰግድ አንዳንዴ የሚተው ሙስሊም ይባላል አይባልም? በዑለሞች መሃል ኺላፍ አለበት። ራጂሑና የተሻለው ግዴታ መሆኑን ከማመንም ጋር ቢሆን በቸልተኝነትና በግዴለሽነት እገሌ አይሰግድም ትቷል እስኪባል ድረስ ሶላትን የተወሰው ይከፍራል፣ ከእስልምና ይወጣል። ኢማሙ ሙስሊም በዘገቡት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም በይነ ረጁሊ ወበይነ ሽርክ ወልኩፍሪ ተርኩ ሰላት ብላ፣ አንድን ሰው ከኩፍርና ከሽርክ የሚለየው ሶላት ነው። ሶላትን የተወሰው ከፍሯል ብላ። ኢዘን የሙስልምነት የማንነት ተግባራዊ ሚዛንና መለያው ሶላት ነው። ሶላትን የተወ ቸላ ያለ ኢማኑ ዲኑ ደክሟል። አንድን ሶላት ወቅቱ እስኪወጣ የተወሰው ሁሉ የእስልምናን ገመድ ከአንገቱ አውልቆ እንደጣለ የሚያሳዩ ሐዲሶች አሉ። በሶሓቦች ዘመን ሶላተል ዒሻን ወይም ሶላተል ፈጅርን በጀማዓ እንኳ መጥተው መስገድ የተዉ ሰዎች በሙናፊቅነት ይጠረጠሩ ነበር። ስለዚህ ሙስሊም ነኝ የሚል በሙሉ አምስት ወቅት ሶላቱን ጠብቆ በጀማዓ ሊሰግድ ይገባዋል።